አንተ ረስተዋል ፊልሙ።
ረስተሽዋል? ታሪኩን ታስታውሳለህ? እንዴት ነው?
አያድኗትም።
አንድ ዋንጫ ለእኔ አንድ ዋንጫ ለሷ፣ ለጤናችን ነው ጽዋው የሚነሳ እየተባባል ሐሳብ ብንረሳ ሙዚቃው።
ለማንኛውም ዛሬ ለየት ባለ መንገድ መጥተናል። የድሮ ምን ነበር የሚባለው? የድሮ ፊልሞች ማጀቢያ ዘፈኖች ስለዚህ የዘፈኑ ማጀቢያ የሚባለው።
ማጀቢያ። አሁን እኮ በደንብ
ፊልሙን ፊልም ያደረጉት ስሜት የሚጨምሩበት ፊልሙ ላይ።
ፊልሙን ፊልም እምባ ለምሳሌ 90ዎቹ ላይ ብንሄድ አላዳንኩሽም አላዳንኩሽም እንጀምራለን። ጀምር።
90ዎቹ ነው?
ከመጀመራችን በፊት ግን 90ዎቹ ላይ እኮ ነው። ከመጀመራችን በፊት ግን like subscribe እናደርጋለን። ማለት ያላደረጋችሁ አድርጉ።
ያላዳንኩሽም ትውልዶች። ያላዳንኩሽም ትውልዶች። እስቲ አብነት አጎናፍር ፊልሙም የሱ ነው።
ፊልሙም የሱ ነው። አብነት አጎናፍር።
ይሄ ትክክለኛ ዘፈን ትክክለኛ ነው።
ከመቶ በላይ የለም?
ወይ ጨምር።
ራሱ
ቀስ እያለ
ነፍሴን በሰው
በቃ አዳንኩሽም ልጀምራል ብዬ ጠበቅኩ።
አንተ ረስተዋል ፊልሙ።
ረስተሽዋል? ታሪኩን ታስታውሳለህ? እንዴት ነው?
አያድኗትም።
ልጁ ምናምን ታግታበት ያኔ action ራሱ የኢትዮጵያ ፊልም ላይ አላዳንኩሽም መጀመሪያ።
Action ራሱ።
አይ የምሬ ነው ግን ምር ነው ፊልሙ ስለ ምር ነው።
ይኸውልህ ሚስቱ ቅናተኛ ነች።
እዩት።
ግባና ዩቱብ ላይ ሚስቱ ቅናተኛ ነች እና እሱ ዶክተር ነው ሰውየው፣ ከሚያክመው ሰው ጋር ምናምን በጣም ይግባባል። ከዛም እሷ ደግሞ እየደባት መስሎ ሄዳ ደፋ አደረገቻት።
ገደለቻት።
አጋጣሚ ደግሞ የሚገርመው ባሏ ደግሞ ከእስር ቤት ወጥቶ፣ የዛችኛው ማለት ነው፣ ከእስር ቤት ወጥቶ እየሄደ ነው።
ልክ እሱ ሲወጣ አየሁ።
እሱ ሲወጣ አየው፣ እሱ ገሎ መስሎት ባልየው ማለት ነው።
ከዛ በቃ ጠላት ሆነ።
ከዛም ጠላት ነው።
በምን ምክንያት ነው? ዝም ብሎ እንደዚህ ነው ማለት በምን ምክንያት ነው የገደለችው?
አሁን ይሄ ሙሉ እንዲገባ ፊልሙ ላይ
ቀንታ ፊልሙ ነው ቀንታ ገደለቻት።
ዘፈኑ ላይ ያልቅ ነው።
አመዳ ፋሻ ገብተህ ሙሉ።
አላዳንኩሽም ያለው መጨረሻ ላይ እሱ ሞተ እና ሚስቱም ወደ ፖሊስ ጣቢያ ስትሄድ ልጃቸው ብቻዋን ስትቀር ምናምን ነገር ነው።
ግን ደግሞ ማለት ነው ምን ልበልህ እንዲህ ብዬ ሙሉ ፊልሙን አላዳንኩሽም ኖሬ አልጠቀምኩሽም አላዳንኩሽም አላዳንኩሽም።
ግን አሪፍ ነገር ነው። አሁን አሁን እኮ በደንብ
አሁን ላይ በጣም
ክሊፕ ነው
ክሊፕ በደንብ ተጨንቆበት ነው።
ይልቅ አንተ edit ስታደርግ እንደምንም ብለህ አላዳንኩሽም ፊልሙ አለ መሀል መሀል ላይ ዝም ብለሽ ቆረጥ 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 ያልሽ ጨምሪ ከተመቸሽ፣ ጊዜ ካገኘሽ። ለትውስታ እኮ ነው እ? ለትውስታ እኮ ነው። ድምፁን ውሰድና ቪዲዮውን ቆረጥ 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 እያልክ ቪዲዮውን በዘፈን እንትን አድርገው ማለት ነው።
ለፊልሙ እኮ በቃ ስሜት የሚሰጡት ዘፈኖች እኮ ናቸው። ብዙውን መልዕክት ያስተላልፍበታል።
ምን
እም?
አይደለም ማሸሽ ሌላ ሱስ መግባት ትችላለህ። በመከራ ራሷን ያጸዳች ልጅ
በጭስ ተደብቄ ይህንን ፊልም ደግሞ አንቺ አብረን
ከነገ ጀምሮ ፈልገህ የማትወጣ
ናዝሬት መሰራቱን ነው ማለት።
እስር ቤት እኔ እንደ ውሻ በሰንሰለት አስራችሁ እናንተ
ናዝሬት ነው ግማሽ አካሉ የተሰራው።
ተደብቄ ግሩሜ እዚህ ሰይፉ ላይ ሲያወራ ሰምተዋል።
እወዳታለሁ።
ይሄን ፊልም?
ታፍሮበታል በዚህ ፊልም።
የምር ስሜቱን እንትን ለማለት
አሺ ተጠቅማለች።
ቢያንስ ዛሬ እፎይ ብላ
ታድሎ።
ከዛ በኋላ ማለት ነው
አይቷል። ሰውነቱ ምናምን ራሱ እኮ የምር ነው የቀነሰው እኮ።
አብረን ዝም
አቡ ግሩሜ ይመቸው።
እሷ ነች ፊልሙ ላይ የከተበችው እሷ ነች።
ሆኖ የሚሰራ ሰው።
እና ፊልሙን ታስታውሳለህ?
አዎ፣ እሷ አስለመደችው። ከዛ በኋላ እሷ ተወች።
እሷ እስር ቤት ገባች እና ተወች። ከዛ በኋላ ከእስር ቤት ስትመጣ እሱ ያበደ ሱስ ውስጥ ነው።
ይሄ ልጅ ነው ወይስ ወንድሙ ነው?
እ?
ኧረ ጀለስ ነው።
ኧረ ወዷት ነው እነሱ ቤት ተከራይቶ የሚኖረው።
እሷ ደግሞ የምታፈቅረው ሌላ ሰው አለ። እሷ የምታፈቅረው ልጅ ደግሞ የእህቷ ፍቅረኛ ነው።
ይሁን ታሪክ። እሷ የምታፈቅረው ልጅ ደግሞ የእህቷ ፍቅረኛ ነው። ለእህትየዋ ብላ ደግሞ እስር ቤት ገብታለች።
እሱ እሷን ያፈቅራል፣ እሷ ያን ታፈቅራለች፣ ያ ደግሞ እህቷን ያፈቅራል።
ደግሞ እሷ ደግሞ ለእህትየዋ እንዲህ ሰው ገጫያ እኔ ነኝ የገጨሁት ብላ ለእህቷ ብላ እስር ቤት ገብታለታለች።
ከዛ ከእስር ቤት ስትወጣ እህቷ እሷ የምታፈቅረው ልጅ ጠብሳ ምናምን
ግን ሳታውቅ ማለት ነው ሳታውቅ።
አታውቅም።
ከዛ ለእሷ ብላ
ግን ደራሲው ራሱ ካልጠፋ ሰው እዛው የሚያፈቃቅራቸው ይህ ሁሉ ህዝብ እያለ፣ ይህ ሁሉ ህዝብ እያለ ጥፉ ነው።
በልቤ ተስፋ አርግዤ ናፍቆት ተንተርሼ
አስገባዋለሁ።
ድምፁ በኋላ እንትን አይልብሽ ነው።
እቺ ደግሞ ጩጬ ነች።
እህቱ ነች፣ እህቱ ነች።
በፍቅርሽ ታክሜ ቀልቤ ልታረቅ እኔ አንቺ
የሌለ ነው ቁጭ አድርጎ የተሞላት።
ሲጀመር ፊልሙ ጭሱ ብቻ ነው ትዝ የሚለኝ።
ንገረኝ፣ ምን እንዳደርግ ነው የምትፈልገው?
የምር ምንም ትዝ አይለኝም።
በጭስ ጥብቄ ሲል ጭሰት ግን ይበዛዋል ፊልሙ ላይ።
አዎ በቃ ያ ነገር ነው። አይቼዋለሁ ግን ትዝ አይለኝም።
ከቻልሽ ደግመሽ አትምጪ።
ይቅርታ ጠይቃት።
ይሄ ነው።
ከቤት እንደ ቆሻሻ አውጥተህ እንደ ጣልካት።
ፍፄ።
ፍፄ ነች የጻፈችው ፊልሙን እራሱ።
ማንንም እርዳታ የምፈልግ ህፃን ልጅ አይደለሁም።
ስንት ዓመት ሆነ ይሄ ፊልም?
ስማ፣ የሰውን ህይወት ከማዘጋጀት በፊት የራስን ህይወት አስተካክል።
ሲኒማ ቤት በጣም ቆይቷል።
በጭስ ተደብቄ
በስመ አብ
እኔ አንቺን ስጠብቅ
በፊት የማያቸው ነገሮች ማለት ነው ከልቤ ስለማላያቸው
በናፍቆት
አማርኛ ፊልም ታያለህ?
ስሜት አይሰጡኝም።
Scale ኡን ከፍ አድርጎ ነው ያስቀምጠው።
የቱ
ግሩም ፊልም ይመርጣል ሲሰራ፣ የሰራው ፊልም ሁሉ ደግሞ ይዋጣል።
እንደ አጋጣሚ ነው የገቡት ነው የሚገርመኝ። እሱና
ወደ ፊልም
ከስደት ተመልሶ ምናምን እኮ ነው።
እንደ አጋጣሚ በቃ እንዲሁ ፕሮዲሰሮች ምናምን አይተዋቸው በቃ ይሆናሉ ብለው።
ለምን ይሄ እሱ ግሩም የገባው ማለት ነው። ሀገር እየወጣ ነበር በመርከብ፣ በጣም በሬዲዮ ላይ ማለት ነው። የሚገርም እንትን የፊልም ማስታወቂያ ሰማ እናስተምራለን። ተመልሶ መጣ። እሱን ተማረ ምናምን ነው።
ግሩም ኤርሚያስ የሰራው ሄርሜላ የሚለውን ፊልም አይተዋል? ድሮ የተሰራ የቀጠቀጠ ምናምን ቆንጆ ነው። እሱ መጀመሪያ የእሱን ፊልም ማስታወስ ነው።
አሯሯጧ ምናምን።
በብዛት እንደዚህ ናቸው። ድንገት ነው። ሄኖክንም ግሩሜ ነው ያስገባው ትምህርት ተማሩ ምናምን ብሎ።
ተቀበለችው እዚህ ጋር።
ጀመረች ማለት ነው። ከወጣች በኋላ።
ከወጣች በኋላ።
አስወጣች ድረስ።
ግን አይወጣም ከውስጥ አንዳንዴ መሰለኝ። እንደዚህ ሱስ ያቆሙ ሰዎች ለመመለስ ብዙም አይከብዳቸውም። አይ።
ማያ ሆቴል አይተህ
ኩሪፍቱ አሁን
ይኸው ጋሪው ራሱ አታየውም? ይሄን ፈረስ አታውቀውም?
ናዝሬትና ጋሪ እኛ ፈረስ ነው አይተህ አልከፈሉም እንደዚህ።
ሰላም ያልሆነችው character በጣም። አሁን የምር እንደዚህ እያሰብክ እንደዚህ ታደርጋለህ።
ይሄ ቦታ
ሰላምን ማን ነው በጥፊ መቷታል። ሳስተምራት
ተንተርሼ
ዘፈኑ ምንም እንትን አላለኝ።
ተላብሼ
እኔ ፊልሙን ነው እያየሁት ያለሁት።
እያስታወስኩ
በፍቅርሽ ታክሜ ከቀልቤ ልታረቅ ጭስ ተደብቄ
እዚህ ጋር
ይኮናል ግን እንደዚህ።
እዚህ ጋር እንትኑን ለማቆም ማለት ነው።
Okay፣ በሱሶች በትክክለኛ ኧረ ቀላል እኮ ነው። ከዚህ በላይ እኮ ነው።
ናሚስ
ቀኔን ጽልመት
ማለት እኛ ሰፈር ነው እንደዚህ እንደዚህ እንደዚህ።
ስታጣ ይሄ እኮ አሁን ሲጠፋ ነው።
አታውቀውም?
ልጅነት ማቅ ለብሶ ቀረሽ ማለዳዬ።
ኧረ ይኮናል።
አይ ስቺ
ፍቅር እውነት
አጣዋል።
እውነት ደግሞ ጨለማ አትገልጥም።
አለቀ። ለማንኛውም
አልነግረንም እንዴ? ንገረን። ለማንኛውም ላይ ነው።
ለማንኛውም እስኪ አዲስ የጀመርነው ነገር ከተመቻችሁ comment ላይ አሳውቁን፣ ካልተመቻችሁ እርግፍ አድርገን እንተዋለን።
ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ
እ?
ማንንም እንዳሰሙ።
ማንም እንዳሰሙ። በሌላኛው ቪዲዮ እስክንገናኝ peace out።
አንድ ዋንጫ ለእኔ አንድ ዋንጫ ለሷ፣ ለጤናችን ነው ጽዋው የሚነሳ እየተባባል ሐሳብ ብንረሳ ሙዚቃው ደርቶ እስክንነሳ በአንዷ።